ሰላም ሰላም፣ ውድና የተከበራችሁ የኖቭ ኤንድ ዋቢ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን አለን፣ እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተም በያላችሁበት የዓለም ጫፍ ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ አንድ ጉዳይ ነው ውስጤን የበላኝን፣ የከነከነኝን፣ እረፍት የነሳኝን ነገር ይዤላችሁ መጥቻለሁ። እሱም የእኛን ዘመን ትውልድ፣ የእኛን ዘመን የሚቀጥለውን ሀገር ተረካቢ በተመለከተ እየተካሄደ ያለውን የትውልድ ጥፋት ወይም ደግሞ የትውልድ ክሽፈትን በተመለከተ ነው ይዤላችሁ የመጣሁት። ይሄ ነገር ሁልጊዜ እንቅልፍ ያሳጣኛል፣ ውስጤን ይከነክነዋል፣ ይበላኛል። ምንም ማድረግ ግን ማድረግ አልቻልኩም፣ ምንም ለውጥ ማምጣት አልቻልኩም። ስለዚህ እያንዳንዳችን በእርግጠኝነት እንደኔ አይነት ሀሳብ ያላችሁ ብዙ ሰዎች እንዳላችሁ ተስፋ አደርጋለሁ። ይህንን ለምን አልክ ብላችሁ ካሰባችሁኝ ሁላችንም የሚጠቅመንና የሚረባንን ሳይሆን ብዙ ሰው ያደረገውን፣ ምንም አስቀያሚ ቢሆን ብዙ ሰው የተከተለውን ነገር መከተል እንወዳለን። ይሄ ነገር እያጠፋን አይደለም ወይ? እኔ አሁን ዛሬ ለምን ወዴት እያደግን ነው ማለት ነው የምፈልገው። ትውልዳችን እየቀጠለ ያለው ህይወታችን እንዴት ነው እየሄደ ያለው? አሁን ያለነውስ ጄኔሬሽኖች ጊዜውን ተረድተነዋል ወይ? ሁኔታውን አውቀነዋል ወይ? ወዴት እየተጓዝን እንዳለ መንገዳችንን በትክክል አጢነነዋል ወይ? Even ወደን ተከትለነው እንኳን እየኖርነው በትክክል እረፍት ሰጥቶናል ወይ ህይወታችን? እውነት ነው። በጣም ብዙ ሰዎች የተከተሉት ነገር ፋሽን ነው ተብሎ ሌላውም ሰው ይከተለዋል ከሌላ ሰው ላለመለየት። እውነታው ግን ከሌላ ሰው ላለመለየት የምናደርገው ጥረት እሱ መንገዳችን ነው ወይ የሚለው ነው ጥያቄ። በትክክለኛ መንገድ ላይ መጓዝ የለብንም ወይ? በተለይ በተለይ እኛ ኢትዮጵያውያን፣ እኛ እግዚአብሔር ለየት አድርጎ እግዚአብሔር አእምሯችንን የባረከው፣ እግዚአብሔር የሚጠብቀን፣ የእግዚአብሔርን ምሕረት ከሌላው የበለጠ የምናቅ ህዝቦች እንዴት እናፈነግጣለን? እነሱ ጥንታዊ የሆነውን የኛን ነገር ወስደው ለገንዘባቸው ለቢዝነሳቸው ሲያደርጉት መልሰው ለኛ የሚሰጡን ነገር እሱ ለኛ ተገቢ ነው ወይ? እኛስ የምንወርሰው ነገር ተገቢ ነው ወይ? ስለዚህ ወዴት እየሄድን ነው? ወዴት እየሄድን ነው? ብዙዎቻችን ወጣቱ ሙሉ ለሙሉ በሚባል ደረጃ እየተበላሸ ነው። አይሰማችሁም ወይ? የሃይማኖት አባቶች፣ የመንግስት አካላት ይሄ ነገር በቸልተኝነት ለምን ይታለፋል? ቸል የሚባል ጉዳይ ነው። ዛሬ ለመንግስት ይሄንን ነገር ለሚመለከታቸው አካላት ሁሉ ማቅረብ እፈልጋለሁ። ለውጥ ማምጣት፣ እኛ ለውጥ ማምጣት አንችልም። አንድ ግለሰብ ለውጥ ማምጣት አይችልም። ማህበረሰብም ካልተሰበሰበ ጉልበት የለውም፣ ለውጥ ማምጣት አይችልም። ግን ለውጥ ማምጣት የምትችሉ ሰዎች፣ አቅሙ position ኑ ያላችሁ ሰዎች ለምን ችላ? በጣም ጥቂት ብለን የናቅናት ነገር ነች ዛሬ ላይ ሀገር እያበላሸች እያጠፋች ያለችው። ዓለም በሄደበት መንገድ ነው ወይ እኛ መሄድ ያለብን? እኛ የራሳችን እውነተኛ መንገድ የለም ወይ? አያቶቻችን፣ ቅድመ አያቶቻችን፣ ቅድመ አያቶቻችን የተውልን መንገድ የለም? እግዚአብሔር ያለን ነገር የለም ወይ? እግዚአብሔር መንገዳችንን እያበጃ አይደለም ወይ? ወደዛ አእምሮ እስከ መጣል ድረስ ለምንድን ነው የምንሄደው? ለምሳሌ ከልብስ አንጻር ፋሽን ነው ብለን የምንከተለው ከወገብ በታች አድርጎ የመልበስ፣ ለምሳሌ ወጣት ወንድሞቻችን ሱሪ ዝቅ አድርጋችሁ ነው የምትለብሱት። ቀበቶ ፈታችሁ ነው ፓንታችሁን ለማሳየት፣ ፓንታችሁ እየታየ ብቻ ሳይሆን በጣም ብዙ ነገር እየታየ ትሄዳላችሁ፣ ለምዳችሁታል። ግን ይሄ ተገቢ ነው ወይ? የማን ታሪክ ነው? ምንም አይነት አፈ ታሪክ ይኑረው እኛን ይመለከተናል ወይ? ኢትዮጵያውያንን ይመለከታል ወይ? ብዙ ሴት እህቶቻችን በጣም ብዙ ምዕራባውያንን የሚያደርጉትን የነሱን ባህል ወርሰን እየኖርን ነው። ተገቢ ነው? ትክክል ነው ወይ? Even እንቅስቃሴያችን፣ ንግግራችን ጭምር የምንወርሰውን ነገር እንዴት እንደምንወርስና ጥበቡን እንዴት መጠቀም እንዳለብን እናውቃለን ወይ? እኛ እነሱ ነን ወይ? አይመስለኝም። እንደኔ እረፍት የሚሰጠን፣ እርካታ የሚሰጠን originality ው የኛው የራሳችን ጥበብ ነው፣ የወረስነው መንገድ ነው ትክክለኛ እረፍት ሊሰጠን የሚችለው። ነገሮች ጊዜ በጊዜ እየተቀያየሩ ነው፣ እየተለዋወጡ ነው። ምክንያቱን ያላችሁ እንደሆነ ዓለም እረፍት ስለምታጣ ነው። ዓለም እረፍት ስለሌላት እያንዳንዱ እየመጣ ያለው ነገር እየመጣ ያለው ገደብ በሌለው ፍላጎት የተነሳ ነው። እረፍት በሌለው ፍላጎት የተነሳ ነው። እርካታ በሌለው ህይወት ውስጥ የተነሳ ነው የሚመጣው ነገር እየመጣ ያለው። ስለዚህ እኛስ ምን እያደረግን ነው? ይህንን ነገር ማስቆም የምትችሉ ሰዎች፣ ለምሳሌ የሃይማኖት አባቶች፣ ስለዚህ ነገር መጽሐፍ ቅዱስ ምን ይላል? ስለዚህ ነገር ቁርአን ምን ይላል? ይህንን ነገር ለምን አጽንኦት ተሰጥቶበት ለህዝቡ ለወጣቱ ትምህርት አይሰጥም? ለምን ትኩረት አይሰጥበትም? አለባበሱን ዝም አልነው፣ ሌሎች ነገሮች መጡ። ዓለም ላይ እየተካሄደ ያለው እኛ ለመስማት እንኳን የሚቀፈን ነገር በሀገራችን እየተካሄደ ነው ያለው።
በሚዲያ እየተካሄደ ነው ያለው። ቀስ በቀስ እያለማመዱት ነው ያሉት። ትውልዱን እያጠፉት ነው ያሉት። ትውልዱ ሲጠፋ ግድ አይለንም ወይ? የሚመለከታችሁን ነው እያወራው ያለሁት። የመንግስት አካላትን፣ የሃይማኖት አባቶችን ነው እየጠየቅኩ ያለሁት። ለምን በቸልተኝነት እየታለፈ ይሄዳል? በጣም ረጅም ጊዜው ነው ኢትዮጵያ ውስጥ የተለያዩ እንቅስቃሴዎች፣ ለምሳሌ ይሄ ያልተገባ እንደዚህ ቃሉን እንኳን ለመናገር በጣም የሚያስጠላኝን ነገር ኢትዮጵያ ውስጥ ዘመን አስቆጥሯል። ኢትዮጵያ ውስጥ መሆን አለበት ወይ? በጣም ብዙ ጊዜ even የሃይማኖት አባቶች እንኳን እንቅስቃሴ ለማድረግ ሲሞክሩ ይህንን ነገር እየተከላከሉት ነበር። ግን ተገቢ ነው ወይ? ጭራሽ አንዳንድ ኢትዮጵያውያን ይሄ ነገር fair እንደሆነ አድርገው ነው የሚያስቡት። ይሄ አስተሳሰብ የመጣው መጀመሪያ ጥቂቷን ነገር ስንተዋት ነው። ይሄ ነገር እኛን በምህረት ያኖረንን እግዚአብሔርን መቃወም አይሆንም ወይ? ለምን ቸል ይባላል? እኔ እረፍት ስለነሳኝ፣ እኔ እያስጠላኝ ስለሆነ፣ እኔ የወደፊት ልጆቼ የሚደርሱበት ዘመን እያስጨነቀኝ ስለሆነ ነው ይሄንን የማወራው። ስለዚህ የሃይማኖት አባቶችና የመንግስት አካላት specially ኢትዮጵያ ውስጥ ይሄ ነገር ከፍተኛ የሆነ እንቅስቃሴ ሊያስፈልገው ይገባል። ከፍተኛ እርምጃ፣ ምክንያቱም እኛ የምንወደው ትውልድ፣ እግዚአብሔር የሚወደው ትውልድ እየጠፋ ነው ያለው። ትውልዱ ከልጅነቱ ጀምሮ ይህንን ነገር እያየ ስላደገ ምንም ማድረግ አይቻልም፣ ተለውጧል። ነገር ግን ይሄ ነገር ተገቢ ነው ወይ? ይሄ ነገር እዚህ ደረጃ ጉልበት እንዲያገኝ ያደረግነውስ ለምን? ዛሬም የምጠይቀው ሁለት አካላትን ነው፣ የሃይማኖት አካላትና የመንግስት አካላት። የሃይማኖት አባቶችና ስልጣኑ ያላችሁ ሰዎች በየዘመናቱ ይሄ ነገር ግድ አይላችሁም ወይ? የወደፊቷ ኢትዮጵያ በምን አይነት ሁኔታ እንድትቀጥል ነው አሁን ችላ እያላችሁ ያላችሁት? ከሌሎች ነገሮች ይልቅ ይሄኛው ከፍተኛ ትኩረት ሊገባው አይችልም ወይ? ለማንኛውም መጸለይ የምትችሉ ሰዎች ጸልዩ። በአካባቢያችሁ ላይ እንደዚህ አይነት እንቅስቃሴ የምታዩ ሰዎችም እንደዚሁ አጸያፊ ስለሆነ በተቻላችሁ መጠን ለዚህ ነገር ሽፋን ሰጥታችሁ ማስቆም አለባችሁ። ነገ የእናንተ ልጆች፣ የእናንተ የልጅ ልጆች ምን ላይ እንደሚወድቁ ማወቅ አትችሉም። በዚህ አይነት እኛ እኮ ኢትዮጵያውያን የጥንት የራሳችን ጥበብ አለን። የራሳችን ቆንጅዬ ባህል አለን። የራሳችን ቆንጅዬ ህይወት አለን። እሱን ነገር የማይጠቅመውን እየተውን የሚጠቅመውን እያጎለበትን በቂ የሆነውን resource ኣችንን መጠቀም አንችልም ወይ? እንችላለን። ለዓለም ስልጣኔ መጀመሪያ የሆንን ሰዎች እኛ ራሳችንን በራሳችን original በሆነው ነገር ማሰልጠን አንችልም ወይ? ዓለም artificial ሲሆን አብረን artificial እየሆንን ነው። ለምን? ወዴት እያደግን ነው? በምን አይነት ሁኔታ እያደግን ነው? ይሄንን ነው ወይ እግዚአብሔር ከኛ የሚጠብቀው? ይሄንን ነው ወይ ከአንድ ኢትዮጵያዊ ህዝብስ ይሄ ፍጥረትስ የሚጠብቀው ይሄንን ነው ወይ? የወንድ ለወንድ ጋብቻ፣ የሴት ለሴት ጋብቻ እያለ ይቀጥላል። ስለዚህ እባካችሁ የሚመለከታችሁ አካል ይሄንን ነገር አንድ እንድትሉት በአክብሮት እጠይቃለሁ። ኖቫ ነበርኩ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። Bye።
Panda, panda. I got broads in Atlanta. Just to me in the family. Credit cards and the scammers. Hitting the licks in the bando.